ሰላም ሰላም ቤተሰቦቼ፣ እንዴት ናችሁልኝ? እግዚአብሔር ሰላም ጸጋ ይብዛላችሁ። እንኳን አደረሳችሁ። ዛሬ ኪዳነ ምሕረት ጾም መፍቻ ነው። እስቲ ዛሬ እሳት ላይ ቋንጣ በምስር እየሰራሁ ነው እና ለምን ለቤተሰቦቼ አላሳይም ብዬ ነው። እስቲ አብረን እንሰራለን። ያው እንደምታዩት ማታ ትንሽ ቀርጬላችኋለሁ። ሽንኩርቱን አብስያለሁ። እዚህ ጋር ዘይት እጨምራለሁ ማለት ነው። ሽንኩርቴ ስለበሰለ ዘይት የሚበቃችሁን ያህል። እስቲ ሊበቃኝ። ሽንኩርቱ ባዶውን ነው ያበሰልኩት። መጀመሪያ ላይ እንደምታዩት እሳት ላይ ነው የሚሰራው። እሺ፣ እና ቤተሰቦቼ ይኸው ሽንኩርቱ እንደዚህ ዘይቱን ጨምሬያለሁ። ይኸው ሽንኩርቱ በስሎ ነው ያደረው እንዳለ። ይኸው እንደምታዩት ሙክክ ብሏል። አብስዬ ነው ያደርኩት ከሰል ላይ። ማታ ያው ትንሽ ቀርጫለሁ። አሁን ደግሞ በርበሬ ጨምራለሁ። በርበሬ በእንደዚህ አይነት እቃ የኩሽና አሁን ስለነካካሁት ነው ጥላሸት የሆነው። በርበሬዎችን አብረን እናሻለን ማለት ነው። ቋንጣ በምስር ነው የምሰራው። ከሰል ውድ ነው። 100 ኪሎ 600 ብር ገብቷል። 50 ኪሎ 300 ብር ናት። በዛ ላይ ብታዩ አይበረክትም። የኢትዮጵያ ኑሮ በጣም በጣም ከባድ እየሆነ ነው። ይኸው ቤተሰቦቼ ያው እሳቱን ትንሽ ሞቅ ስላረኩት እየተንተከተከ ነው። እንደዚህ ቁሌቱ ትንሽ ውሃ አድርጌበታለሁ በርበሬው ላይ። ትንሽ ልክደነው። እንደዚህ እየተንተከተከ ነው። በእሳት መስራት አንደኛ ነገር ያፈጥናል። እንደምትፈልጉት ቆንጆ ሆኖ ይሰራላቸዋል። የቤተሰብ ድግስ ነው ዛሬ። ያው ወደ ኢትዮጵያ ከተመለስኩት 2 ወሬ ነው። ቤተሰብ መጥቶ አላየኝም። ገና ዛሬ ነው የሚመጡትና አልጫ በከሰል ጥጃለሁ። እንደምታዩት ልክ እንደ ዶሮ እንደዚህ ምርጥ ሆኖልኛል። አሁን ቋንጣዬን እጨምራለሁ ማለት ነው። ቤተሰቦቼ እንደዚህ ምርጥ ነው፣ ችክችክ ብሏል። እንደምታዩ ዘይቱን ተፍቷል፣ ቁሌቱ አሪፍ ሆኗል። አሁን ቋንጣዬን እጨምራለሁ ማለት ነው። ቋንጣ ድቅቅ አድርጌ ከትፌ አጥቤ አዘጋጅቼ ነው። ትንሽ ክረምት ቋንጣ ብዙም እንትን አይልም። ድቅቅ አድርጌ ከትፌ ያለው አሁን እጨምራለሁ ማለት ነው። ቋንጣዬን ጨመርኩኝ። ትንሽ አብሬ አሸዋለሁ ከቋንጣ ጋር ቁሌቱ እሳት ስለሆነ ያጣብቃል በጣም። ይኸው ቤተሰቦቼ ቋንጣዬን እንደዚህ እያሸሁት ነው። ትንሽ ውሃ አድርጌበታለሁ። አሁን ደግሞ ምስር እጨምርበታለሁ ማለት ነው። ከምስር ጋር ነው የምሰራው። ይሄው ቤተሰቦቼ ይሄኛው ተንተክትኮልኛል ቆንጆ ሆኖ። አሁን ምስር እጨምርና አከልሳለሁ ማለት ነው። ይኸው እንደምታዩት ምስሬን አጥቤ አዘጋጅቻለሁ። አሁን እጨምርበታለሁ። ምስሬን ከጨመርኩ በኋላ አከልሳለሁ ማለት ነው፣ ምስሩ እንዳይበታተንብኝ። እሳቱን ከስር ቀንሼዋለሁ። ይኸው ቤተሰቦቼ ምስሬ እንደዚህ ተንተክትኮ ዘይቱን ተፍቷል። እንደምታዩት አልፈረሰም። እንዲፈርስ ስለማልፈልግ ነው። አሁን እከልሳለሁ። ይኸው እንደዚህ ሙልት አድርጌዋለሁ። ያው እንግዳ ስላለብኝ ነው። ከዛ አሁን ክድን አድርጌ እንዲፈላ ተዋለሁ።
ይኸው ቤተሰቦቼ ወጣችን እንደዚህ ምርጥ ሆኖ አልቆልናል። ያልጫም እዚህ ጋር አለኝ።
ይሄንን ይመስላል ተዘጋጅቷል። አልጫም እዚህ ጋር